በመላው ዓለም የተለመደ ነው። ዝነኞች ይሳሳባሉ፣ ስለ ስራ ያወራሉ፣ ይጨዋወታሉ፣ ይግባባሉ፣ ከዚያም ተፋቅረው ይጋባሉ። አብዛኛውን ጊዜ አርቲስቶች የፍቅር ግንኙነት የሚጀምሩትና ጋብቻ የሚመሰርቱት ከአቻ ዝነኞች ጋር ነው። የ2007 ሚስ ኢትዮጵያ የቁንጅና ውድድር አሸናፊ የሆነችው አምለሰትና ቴዲ ግንኙነት የጀመሩት ድምፃዊው ያስተሰርያል አልበም የሙዚቃ ክሊፖችን ሲሰራ በነበረበት ወቅት ነው። አምለሰት በወቅቱ ሜካፕ አርቲስቱ ስለነበረች ቅርርባቸው መቀጠሉን መረጃዎች ያሳያሉ። ለመጀመሪያ ጊዜ ቴዲ የፍቅር ጥያቄ ሲያቀርብላት ቶሎ እሺ አለማለቷና መግደርደሯ ይነገራል። በእስር ላይ በነበረበት ወቅትም አምለሰት በየሳምንቱ ከቃሊቲ ጠፍታ አታውቅም። አምለሰትና ቴዲ አፍሮ የፍቅር ግንኙነት የጀመሩት ከእስር ከተፈታ በኋላ ባለው ጊዜ ነው ይላል Movement for Artists' Right የተባለው ድረገጽ በአንድ ወቅት ባስነበበው ጽሑፍ። የአምለሰት ዝነኝነት ሀ ብሎ የጀመረው እንደ አውሮፓውያን አቆጣጠር በ2005 በቁንጅና ውድድር ሶስተኛ ስትወጣ ነበር። በወቅቱ የጋዜጠኝነት ተማሪ የነበረችው አምለሰት 2006 ሚስ ወርልድ ውድድር ላይ የተሳተፈች ሲሆን በ2007 በሚስ ኢትዮጵያ የቁንጅና ውድድር ተሳትፋ አሸነፈች። አሁን ጎበዝ የፊልም አንደኛ፣ ቀለበቷ 750 ሺህ ብር ያወጣል። አምለሰት ሙጬ ከትዳር አጋሯ በሙሉ ስሙ ቴዎድሮስ ካሳሁን ግርማሞ፣ ብዙዎች በሚያውቁት አጠራሩ ደግሞ ቴዲ አፍሮ ጋር ለመጀመሪያ ጊዜ የተዋወቁት የሜካፕ አርቲስቱ በሆነችበት አጋጣሚ ነበር። ከተዋወቁ በኋላ ከጋብቻቸው በፊት ያሰረላት የቃል ኪዳን ቀለበት 750 ሺህ ብር እንደሚያወጣ የተወሳ ሲሆን ሰርጋቸው በመላው ዓለም ከፍተኛ ትኩረት አግኝቶ ነበር። በትዳር ሕይወታቸው ከ6 ዓመት በላይ አስቆጥረዋል። በእነዚህ ዓመታት ውስጥ አንድ ወንድና አንድ ሴት ልጆችን አፍርተዋል። ሁለተኛ፣ ለአንድ ማስታወቂያ 1.8 ሚሊዮን ብር ተከፍሏታል። ብዙ ተዋንያንና የማስታወቂያ ሰዎች በስራቸው ስለሚከፈላቸው የገንዘብ መጠን አይናገሩም፣ ድብቅ ናቸው። አምለሰት ግን ፊልሙ ስንት ፈጀ ስትባል 5 ሚሊዮን አለች። ያ ሁሉ ገንዘብ አይከብድም ስትባል ያው እንደምታውቁት ወይም ማስታወቂያውን አይታችሁት እንደሆነ እቴቴ ወተት 1.8 ሚሊዮን ብር ከፈለኝ። እሷን ይዤ ወደ ምናለሽ ፊልም ስራ ገባው። ከዚያ ሴቶች ላይ የሚሰራ ድርጅት ቀሪውን ሞላልኝ ብላለች በፊልሙ ምርቃት መርሃ ግብር ላይ። ሶስተኛ፣ 20 ኪሎ ቀንሳለች። የፊልም ባለሙያ ጸሐፊና ተዋናይት የሆነችው አምለሰት ሙጬ በወይዘሪት ኢትዮጵያ የቁንጅና ውድድር አሸናፊ ነበረች። በሰይፉ ፋንታሁን ይፈለጋል ፊልምና በሌሎች የአማርኛ ፊልሞች ላይ በመተወንም የምትታወቅ ሲሆን ስለ ፍቅር የተሰኘ አስቂኝ የፍቅር ፊልም ደርሳ produce አድርጋለች። በኒውዮርክ የፊልም አካዳሚ የተማረችው አምለሰት በአካባቢ ጥበቃ ላይ ያተኮረ ጥናታዊ ፊልም የሰራች ሲሆን በአንድ ወቅት በቀድሞው ፕሬዝዳንት ግርማ ወልደ ጊዮርጊስ ሕይወት ዙሪያ ዶክመንተሪ ፊልም ሰርታለች። የፊልም ባለሙያዋ አምለሰት ሙጬ ባለፈው ሰኔ 29 2011 ምናለሽ የተሰኘ አዲስ ፊልሟን አስመልክቶ መግለጫ ሰጥታ ነበር። በወቅቱ በርካታ ታዳሚያን ተገኝተው ጥያቄ ያቀረቡላት ሲሆን እርሷም አስተያየቷን ሰጥታለች።
3 ዓመት ፈጅቶብኛል። የኢትዮጵያን ባለሙያዎችና የውጭ ባለሙያዎችን አንድ ላይ በማድረግ ነው የሰራነው። ዛሬ በብሔራዊ ቲያትር ይመረቃል 10 ሰዓት ተኩል ጀምሮ።
አምለሰት በቅርቡ የተመረቀውን አዲሱ ፊልሟን ለመስራት አሰልጣኝ ቀጥራ 8 ወር ሩጫ ሰርታለች። በዚህም 20 ኪሎ ቀንሳለች። አራተኛ፣ በብዕር ስም ጋዜጣ ላይ ትጽፍ ነበር። አምለሰት በአዲስ አድማስ ጋዜጣ ላይ የ high school ጣፋጭ ወጎችን በአዝናኝ አቀራረብ ትጽፍ ነበር። ረቂቅ በተባለ የብዕር ስም ጋዜጣው ላይ አዝናኝና ቁም ነገር አዘል ጽሑፎችን ታበረክት ነበር። የተማሪ ወግ የተባለው አምድ ላይ በኋላ ላይም ሪፖርተር ጋዜጣ ላይ የተለያዩ ጽሑፎችን አበርክታለች። አምለሰት በረቂቅ ስም ጽፋው አዲስ አድማስ ላይ ለትዝታ ያወጣውን ጽሑፉን እስኪ ለቅምሻ እናቅርብላችሁ። አይ የፍቅር ጠበሳና ጠበሳ በሚል ርዕስ መስከረም 29 ቀን 1997 ዓ.ም በአዲስ አድማስ ጋዜጣ ላይ ባስነበበችው ወግ መቼም ፍቅር በልቡ ጠንስሶ school life ያልቀጨ የለም። የመጽሐፍ ቅዱሱ ጳውሎስ ሲናገር ከፍቅር ውጭ የሚተለሙ የሰው ልጅ ትልሞች በሙሉ ፍጻሜያቸው ትርጉም አልባ ነው ብሏል። እናማ ፍቅር ያላንጠባጠበው ሰው አለ ቢሉኝ በአፍንጫ ይልቁ ስትል ጽፋ ነበር። አምስተኛ፣ ጋዜጠኝነትና ኮሚኒኬሽን አጥንታለች። ብዙ ተዋንያንና አርቲስቶች በአካዳሚክ ትምህርቱ ብዙ የገፉ አይደሉም እየተባሉ ይታማሉ። አምለሰት ግን ከዚህ ትችት ያለፈች የፊልም ባለሙያ ናት። በእርግጥ የሁለት መምህራን ልጅ ነች። እናቷ የሂሳብ አባቷ ደግሞ የታሪክና ሕብረተሰብ አስተማሪ ነበሩ። እርሷም ጋዜጠኝነትና ኮሚኒኬሽን አጥንታለች። ዩኒቲ ዩኒቨርሲቲ አምለሰት የተማረችበት ተቋም ነው። ስድስተኛ፣ ከቤተሰቦቿ ጋር ያላት ቅርበት። ብዙ ሰዎች ትዳር ከመሰረቱ በኋላ ከቤተሰብ ጋር ያላቸው ቅርበት ይቀንሳል። እህትና ወንድማቸው ቤት ሄደው ቢጠያየቁ፣ እናትና አባታቸው ደጅ ቢደርሱ የበዓላት ጊዜ ወይም እሁድና ቅዳሜ ነው። አምለሰት ግን ከቤተሰቦቿ ጋር ያላት ቅርበት በጣም የጠነከረ ነው። ምናለሽ ፊልምን ስትሰራ እናቷ ለፊልም ቡድኑ አባላት ምሳ እየሰሩ ሳይታክቱ አግዘዋታል። በዚህም ምክንያት እኔ ለታናሾቼ እታዘዛለሁ፣ ታላቆቼም ለእኔ ይታዘዙኛል። እንደዚያ ነው አኗኗራችን። እናም ቤተሰቦቼ ለእኔ ሁለ ነገሬ ናቸው ትላለች። እስኪ በእርሷ አንደበት እንስማው።
ከቤተሰብ በላይ ምንም ነገር የለም። አንቺ የምትሰሪበት አንዱ ነገር ቤተሰብ ውስጥ ነው። በጣም ተቀራርበን ነው እንድናድግ ያደረጉት አባቴም እናቴም እና ሰው ቤተሰቦቼ ለእኔ ትልቅ መስዋዕትነት የሚከፍሉ ናቸው። እኔም እንደዛው ጓደኞቼም ናቸው። አብረን የምንውለው አንድ ነገር ቢሆን አብረን የምንጠራረው like አንድ ነን። መለያየት ሁሉ አንችልም።
ሰባተኛ፣ አሜሪካን ሀገር ፊልም ትምህርት ቤት ተምራለች። አምለሰት የቁንጅና ውድድሮችን ካሸነፈች በኋላ በሞዴልነት ስትሰራ ቆየች። ቀስ በቀስ ወደ ፊልም ሙያ በመግባት የበለጠ ታወቀች። በቁንጅና ውድድር ሚስ ዩኒቨርሲቲና ሚስ ኢትዮጵያ የተባለችው አምለሰት ከጋዜጠኝነቱ ወጣ ብላ ወደ ፊልም ስራው ያዘነበለችው ገና በጊዜ ነው። በሰይፉ ፋንታሁን ይፈለጋል የተሰኘ ፊልምና በሌሎች የአማርኛ ፊልሞች ላይ በተዋናይነት የሰራችው አምለሰት ስለ ፍቅር የሚል romantic comedy ፊልም produce አድርጋለች። በቀድሞው የኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ ሕይወት ላይ ያጠነጠነ ዶክመንተሪ ፊልምም ሰርታለች። ፊልሙን በተለመደ መልኩ ከመስራት ዘመናዊ አሰራሩን ማወቅ፣ የዓለምን የአሰራር ጥበብ መረዳትና ማወቅ እንደሚያስፈልግ አመነች። እናም ወደ አሜሪካን ሀገር በማቅናት የፊልም አሰራር ትምህርት ተምራለች በኒውዮርክ የፊልም አካዳሚ።
ስምንተኛ፣
ፍቅር እስከ መቃብርን በፊልም ልትሰራው ነው። ምናለሽ ፊልምን ስሰራ በጣም ደክሞኝ ከዚህ በኋላ እፎይ ብዬ ማረፍ ነበር የፈለግኩት የምትለው አምለሰት ሌላ ፊልም ደግሞ ብሰራ ብላ ማሰብ የጀመረችው ከምርቃቱ ቀን አንድ ሳምንት ፈቀቅ ሳይል የድካሙ ስሜት ሳይጠፋ ነው። እርሷ እንደምትለው ወደፊት ሁለት ፊልሞችን የመስራት ሐሳብ አላት። የመጀመሪያው ሀገር ውስጥና ውጪ የሚያጠነጥን ታሪክ ሲሆን ሁለተኛው የፍቅር እስከ መቃብርን ልብወለድ መጽሐፍ ወደ ፊልም በመቀየር የመስራት እቅድ ነው። በአንጋፋው ደራሲ ክቡር ዶክተር ሐዲስ ዓለማየሁ የቀረበው ፍቅር እስከ መቃብር ልብወለድ ሰብለ ወንጌልና በዛብህ የሚባሉ የሁለት ገጸ ባህሪያትን ፍቅር ይተርካል። የሐዲስ ዓለማየሁን ስዕላዊ ታሪክ፣ የወጋየሁ ንጋቱን አተራረክ ዛሬም ብዙዎች ያስታውሱታል። ወደፊትም የሚረሳ አይመስልም። መቼስ ፍቅር እስከ መቃብርን ታውቁት የለ? እስኪ ወደዚያ እሁድንና ኢትዮጵያ ሬዲዮን እንጠብቅበት ወደ ነበረው ዘመን በትዝታ ደረስ ብለን እንመለስ።
ፍቅር እስከ መቃብር፣ ደራሲ ሐዲስ ዓለማየሁ፣ ተራኪ ወጋየሁ ንጋቱ።
እንስቷ የፊልም ባለሙያ አምለሰት በአስደማሚ አጻጻፍ የተከተበውን ጆሮ ገብ በሆነ ድምፅ የተተረከውን ድንቅ ልቦለድ መጽሐፍ በአስገራሚ ፊልም እንደምታሳየን ተስፋ እናደርጋለን። በእኛ ሀገር መጽሐፍትን ወደ ፊልም የመቀየሩ ስራ ብዙም አልተለመደም። ያሰበችው ይሳካላትና እኛም ልክ እርሷ direct እንዳደረገችው እንደዚህ ሙዚቃ ፊልሙንም እንኮምኩመው። ይህን ሙዚቃ ፕሮግራማችን ስለ ፊልም ባለሙያዋ ሞዴልና ተዋናይት አምለሰት ሙጬ የተመረጡና በአብዛኛው ሰው ዘንድ የማይታወቁትን ነገሮች አቀረብንላችሁ። ሐሳብ አስተያየታችሁን እንደተለመደው በቅንነት እንቀበላለን። ስለ አምለሰት ሙጬ የማናውቃቸው 8 ነገሮች። በመላው ዓለም የተለመደ ነው። ዝነኞች ይሳሳባሉ፣ ስለ ስራ ያወራሉ፣ ይጨዋወታሉ፣ ይግባባሉ፣ ከዚያም ተፋቅረው ይጋባሉ። አብዛኛውን ጊዜ አርቲስቶች የፍቅር ግንኙነት የሚጀምሩትና ጋብቻ የሚመሰርቱት ከአቻ ዝነኞች ጋር ነው። የ2007 ሚስ ኢትዮጵያ የቁንጅና ውድድር አሸናፊ የሆነችው አምለሰትና ቴዲ ግንኙነት የጀመሩት ድምፃዊው ያስተሰርያል አልበም የሙዚቃ ክሊፖችን ሲሰራ በነበረበት ወቅት ነው። አምለሰት በወቅቱ ሜካፕ አርቲስቱ ስለነበረች ቅርርባቸው መቀጠሉን መረጃዎች ያሳያሉ። ለመጀመሪያ ጊዜ ቴዲ የፍቅር ጥያቄ ሲያቀርብላት ቶሎ እሺ አለማለቷና መግደርደሯ ይነገራል። በእስር ላይ በነበረበት ወቅትም አምለሰት በየሳምንቱ ከቃሊቲ ጠፍታ